መንግስትን ከ214 ሚሊዮን ብር በላይ ገንዘብ አሳጥተውታል የተባሉ የቀድሞ የሜቴክ አመራሮች በከባድ የሙስና ወንጀል ክስ ተመስርቶባቸዋል። በቀድሞው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር ሜጀር ጀኔራል ክንፈ ዳኘው፣ ሌተናል ኮሎኔል ጸጋዬ አንሙት፣ ኮሎኔል ሸጋ ሙሉጌታና ኮሎኔል መሐመድ ብርሃን የተሰኙ ግለሰቦች ላይ ነው የፌዴራል ጠቅላይ አቃቢ ሕግ በከባድ የሙስና ወንጀል ክስ የመሰረተባቸው። እንደ አቃቢ ሕግ ክስ አራቱም ተከሳሾች እንደ ቅደም ተከተላቸው የሜቴክ ዋና ዳይሬክተር፣ በኮርፖሬሽኑ የሃይቴክ ኢንዱስትሪ ስራ አስኪያጅ፣ የቦርድ ጽህፈት ቤት ኃላፊና የስነ ምግባርና የህግ ክፍል ኃላፊዎች ናቸው። ግለሰቦቹን ለክስ ያበቃቸው ወንጀል ደግሞ በ2004 ዓ.ም. ያለ ጨረታ ግዢ ተፈጽሞበታል የተባለው የራዳር ጉዳይ ነው። ከኢፌዴሪ የሀገር መከላከያ ሚኒስቴር የግዢ ፍላጎት ሳይቀርብ ኤልአይቲ እና ሲኢአይሲ ከተሰኙ የቻይና ኩባንያዎች ተመሳሳይነት ያላቸውን ራዳሮች ያለ ጨረታ ግዢ እንዲፈጸም አስደርገዋል ብሏል አቃቢ ሕግ። በክስ መዝገቡ ሁለተኛ ተራ ቁጥር ላይ የተጠቀሱት ሌተናል ኮሎኔል ጸጋዬ አንሙትና ሶስተኛ ተከሳሽ ኮሎኔል ሸጋው ሙሉጌታ ከኩባንያዎች ጋር ያለ አግባብ ተቋሙን ወክለው ውል በመፈራረማቸው ነው የተከሰሱት። የማይገባቸውን ጥቅም ለማግኘት በማሰብ በ2004 ዓ.ም በኮርፖሬሽኑ የግዥ መመሪያ አንቀጽ 5.1 መሰረት የግዢ ፈጻሚው አካል ግልጽነት፣ ተጠያቂነት፣ ጥራት ባለው በተቀላጠፈና ወጪ ቆጣቢ በሆነ መልኩ በተወዳዳሪ ዋጋ በጨረታ መፈጸም ሲገባቸው መመሪያውን ወደ ጎን በመተው ያለ ጨረታ የኢፌዴሪ የሀገር መከላከያ ሚኒስቴር የግዢ ፍላጎት ሳይጠየቅ ሲኤልኢሲ እና ኤልአይቲ ከተባሉ የቻይና ኩባንያዎች ተመሳሳይነት ያላቸውን ራዳሮች ግዢ መፈጸማቸውን ያስረዳል። የክስ መዝገቡ እንዳመለከተው ሁለተኛ ተከሳሽ ሲኤልኢሲ ከተባለ 101 ራዳሮችን መጋቢት 5 ቀን 2004 ዓ.ም በጠቅላላ የውል ዋጋ 8 ሚሊዮን 581,092.80 የአሜሪካ ዶላር ሞዴል SWR 6 የጦር መሳሪያ ራዳር ለማቅረብ ውል የተዋዋሉ ሲሆን፣ ሶስተኛ ተከሳሽ ኤኤልአይቲ ከተባለ ኩባንያ ጥቅምት 30 ቀን 2004 ዓ.ም 10 ሚሊዮን 236,700 የአሜሪካ ዶላር 101 portable surveillance radar ለማቅረብ የኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽንን ወክሎ ያለ አግባብ ውል ተዋውሏል። አራተኛ ተከሳሽ የሕግ ጉዳይ ኃላፊ እንደመሆኑ መጠን በኮርፖሬሽኑ የግዥ መመሪያ መሰረት ኃላፊዎች የሚወስኗቸውን ውሳኔዎችና የሚያከናውኗቸውን ተግባራት ሕግን መሰረት ያደረጉ እንዲሆኑ የሕግ ምክር መስጠትና ውሎች በሕግ አግባብ መከናወናቸውን ማረጋገጥ ሲገባው ከኮርፖሬሽኑ የግዥ መመሪያ ውጭ ያለ ጨረታና ያለ ግዥ ፍላጎት ሁለተኛ ተከሳሽ ሲኤልኢሲ ከተባለ ኩባንያ ጋር የገባውን ውል እንዲጸድቅ ለኢፌዴሪ ብረታ ብረትና ኮርፖሬሽን ዳይሬክተር ለሆነው ለአንደኛው ተከሳሽ በደብዳቤ የጻፈ በመሆኑ አንደኛ ተከሳሽ ውሉን በማጽደቅ በሁለተኛና በሶስተኛ ተከሳሾች በኩል የተፈረሙት ውሎች ጨረታ ሳይደረግና የኢፌዴሪ የሀገር መከላከያ ሚኒስቴር የግዥ ፍላጎት ሳይጠየቅ የተፈጸመ መሆኑን እያወቀ ውሉን ያላግባብ ያጸደቀ መሆኑን የክስ ዝርዝሩ ይገልጻል። እንደ አቃቤ ሕግ የክስ ዝርዝር የጸደቁት ሁለቱ ውሎች ከኤኤልአይቲ ኩባንያ 11 ራዳሮች፣ ከሲኤልኢሲ ኩባንያ 100 ራዳሮች ኢንዱስትሪው የተረከበና ክፍያ የፈጸመ ቢሆንም ለናሙና የመጣ ራዳር በሀገር መከላከያ ሰራዊት በመስክ በተደረገ ሙከራ አገሪቱ ካላት ደረጃ አኳያ ዘመናዊ ያልሆኑ፣ ወጣ ገባ ለሆነ መልክዓ ምድር የማያገለግሉ፣ ሰው፣ እንስሳትና ሌሎች ግዑዝ ነገሮች የማይለይ፣ ከቦታ ቦታ ለማንቀሳቀስ የሚያስቸግርና በቀላሉ መጠቀም የማያስችል ሲሆን ከሁሉም ድርጅቶች የተረከባቸውን ራዳሮች እስካሁን ያለ አገልግሎት በመጋዘን ውስጥ እንዲከማቹ በማድረግ በአጠቃላይ ለማይጠቅሙ ራዳሮች ግዢ 214 ሚሊዮን 443 21 ብር ከ83 ሳንቲም ክፍያ በመፈጸም በሕዝብና በመንግስት ላይ ጉዳት በማድረስ በከባድ የሙስና ወንጀል ተከሰዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት የአቃቢ ሕግ የክስ ዝርዝር በእጃቸው እንዲደርሳቸው ከተደረገ በኋላ ክሳቸው በችሎቱ የተነበበ ሲሆን የተከሰሱበት የሕግ ድንጋጌ ከባድ ስለሆነ ጠበቃ እንደሚያቀርቡ ለፍርድ ቤቱ በመግለጻቸው ለነገ ህዳር 19 ቀን 2012 ዓ.ም ጠበቆችን ለማቅረብ ተቀጥሯል።